መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ፣ መርሃባ።
መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ፣ መርሃባ።
መርሃባ። መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ፣ መርሃባ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم ذكرنا ما نسينا وعلمنا ما جهلنا وانفعنا بما علمتنا وزدنا علما، ونعوذ بك من حال أهل النار. اللهم بارك لنا في مجلسنا وافتح مسامع قلوبنا وأبصارنا وأمددنا بحول من عندك وقوة، فإنه لا حول ولا قوة إلا بالله العلي العظيم. وبعد، رسول الله عليه أفضل الصلاة والسلام ከመወለዳቸው በፊት የሚገርም ነገር ተአምር ተከሰተ። የተከሰተው ተአምርም ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ገና ሲረገዙ እናታችን አሚና የዚህ የነቢያችን እርግዝና በእናታቸው ሆድ ምንም ክብደትም አልተሰማቸውም። ውሃ ለመፈለግ ከጉድጓድ ውሃ ለማውጣት እቃውን ጭፎ ስሉ ውሃው አሽፈንጥሮ ወደ ላይ ይወጣላቸው ነበረ። ይህንን ነቢያችን አባት አልሞቱም ነበር። በህይወት እያሉ በዛ እርግዝና ጊዜ ይህንን ስሉ ለባላቸው ምናልባት ለዚህ በሆድሽ የተሸከምሽው ልጅ የተባረከ ልጅ ነው ብሎ አባትየው ስለ ልጃቸው ተናገሩ። ሱብሓነላህ፣ እውነትም ነቢያችን የተባረኩ ናቸው። ገና የመጀመሪያ ወር እርግዝናቸው ሲጀምር ዑለማዎች በዝርዝር ሐዲሱ ደዒፍም ቢሆን ይሄ አይነት ኪታብ ነው የምንቀራው በመውሊድ በሐረር፣ በአዲስ አበባ፣ በተለያዩ ክፍለ ዓለም የመውሊድ የሚቀራ ሸረፈል ዓለሚን ዝርዝሩ detail አለው። የመጀመሪያ ወር ላይ በሁለት መንገድ ነው story ው የተወራው። አንዱም በተአምር መልክ አባታችን አደም መጥቶ ይህንን ምስራች ነገሩ። ሌሎቹ ደግሞ ዑለማዎች ያሉት አይ በህልማቸው ነው አባታችን አደም መጥቶ ይህንን የምስራች የነገሯቸው። ምንድን ነው ምስራቹ? ولما حملت آمنة برسول الله صلى الله عليه وسلم፣ ነቢያችን ገና ጥንስሱ ሲጀመርና ሲረገዙ በእናታቸው ሆድ፣ فبينما أنا ذات ليلة፣ አንድ ሌሊት አሉ፣ እናታቸው ነው የነቢያችን እናት ነው የሚገልጹት። إذ دخل علي رجل حسن الوجه፣ በጣም መልከ መልካም የሆኑ ሰው መጡ። طيب الرائحة፣ ጥሩ ጠረንና ሽታ ያላቸው። وهو يشير بيده إلى فؤادي ويقول፣ ወደ ነቢያችን ሆድ፣ ወደ ነቢያችን እናት ሆድ እጃቸውን እያደረጉ እንደዚህ ቀስት እያደረጉ مرحبا مرحبا بك يا محمد ብሎ ነበር። በኋላ የነቢያችን እናት فقلت له سيدي من أنت፣ ማን ልበል ብሎ አሚና ጠየቁ። قال أنا آدم፣ እኔ አደም ነኝ። فقلت ما تريد يا أبا البشر፣ የሰው ልጆች ሁሉ አባት የሆኑት አደም ሆይ ምን ፈለጉ ብሎ የነቢያችን እናት ጠየቋቸው። قال أبشري يا آمنة፣ አሚና ሆይ የምስራች ልነግርሽ ነው የመጣሁት። የምስራች፣ የሰው ልጆች የላቀ ደረጃ ያለው master of son of Adam ነው እኮ ተሸከምሽው። وفخر ربيعة ومضر ومن ينشق له القمر፣ ወደፊት እኮ ይሄ የተሸከምሽው ልጅ ነቢ ሆኖ proof በ miracle moon ሁለት በኩል split የሚያደርግለት እኮ ነው የተሸከምሽው አሚና ሆይ። ويسلم عليه الحجر፣ ይሄ እኮ የተሸከምሽው ልጅ መንገድ ሲሄድ በመካ valley ድንጋዩ ራሱ እኮ ሰላምታ የምሰጠው ነው። ويسعى إلى خدمته الشجر፣ ሌላ ይቅርና ወደፊት በተአምር መልኩ ነቢይ ሲሆን ዛፎችም ሳይቀሩ ይካድሙታል አሉ። እውነትም ነቢይ ከሆኑ በኋላ ነቢያችን በሲራ እንደምናውቀው አንድ አረብ Bedouin አግኝቶት አስልም አሉት። ሁለቱ ብቻ ነበሩ። ምንድነው ማስረጃ አላቸው። እቺ ዛፍ ምስክሬ ነች አሉ ነቢያችን። ነው እንዴ? ትመስክር አለ ሰውየው። ነው? አዎ። እቺ ዛፍ ማሄድ እግር የሌለው ምላስ የሌለው እንደ ሰው መሬት ቆርጣ እነሱ ጋር መጣች። ሰውየው shock ሆነ ይህንን ተአምር ሲያይ። በኋላ أشهد أن لا إله إلا الله አለች ዛፏ። وأشهد أن محمدا رسول الله ብላ ዛፍ ምላስ የሌለው መናገሩ ይሄ አዕራቢ ሲያይ ሸሃዳ አድርጎ ወደ ዲኑ መጣ። ይህንን አይነት ምስራች ነው ገና በአንድ ወር እርግዝና እያሉ the father of all human being አባታችን አደም ይህንን ምስራች ለእናታችን አሚና የነገሩት። በሁለተኛ ወርስ فلما كان في الشهر الثاني صلى الله عليه وسلم دخل عليه رجل جليل القدر وهو يشير بيده إلى فؤاده ويقول الصلاة والسلام عليك يا رسول الله። ሁለተኛ ወር እርግዝናቸው ጊዜ በጣም charismatic የሆነ በጣም መልከ መልካም የሆነ ሰው ደግሞ መጣ አሉ። ወደ ነቢያችን እናት ሆድ የተሸከሙበትን ምልክት እንዲያደረጉ ሰላምታ ፕሮቶኮሉን ተመልከቱ። الصلاة والسلام عليك يا رسول الله። ገና እኮ ሙጫ ናቸው። ወደፊት እድሜያቸው 40 ደርሶ ነቢይ የሚሆኑት መሆናቸውን ለእናታቸው ምስራች ሲነግሩ الصلاة والسلام عليك يا رسول الله، الصلاة والسلام عليك يا خليل الله، الصلاة والسلام عليك يا صفوة الله. قلت له سيدي من أنت؟ قال أنا شيث። ይህን አይነት ሰላምታ ከሰጡ በኋላ ማኖት ብሎ ቢጠይቋቸው የነቢ አደም ልጅ እኔ ሺት ነኝ አሉ። فقلت وما تريد يا شيث? ሺህ ምንድን ነው የምፈልጉት? ምን መልእክት አለዎት ብሎ ጠየቋቸው። قال أبشري يا آمنة፣ አሚና ሆይ የምስራቹ ይድረስሽ። فقد حملت بالنبي الكريم والسيد العظيم الضب له يكلم والحجر عليه يسلم ثم انصرف። ይሄ እኮ የተሸከምሽው ልጅ አሚናዬ ወደፊት እኮ ነቢይ ሆኖ ድንጋይም ሰላምታ የምሰጠው ይሄ الضب በ Arabian Peninsula እንስሳ አለ የሚበላ፣ ያም እኮ ገና ለነቢነቱ የምስክር ሆኖ የሚመሰከርለት ነው እኮ ይህንን የተሸከምሽ ብሎ ነገሩ። አሁን ደግሞ ቆም ብለን ወደ actual event ኡን ውሰዳችሁ። የአንድ Bedouin አረብ ይሄ ضب የተባለውን የሚበላውን በአማርኛ ምን እንደሚባል አላውቀውም። እሱን ይዞ በጣም እንደ ሽፍታና ጎበዝ ጎበዝ ነገር ነው ሰውየው። ሴፉን ይዞ እየሄደ ነቢያችን ከሰሓቦቹ ጋር ተከቦ ቁጭ ብለዋል። إلى من هؤلاء يجتمعون፣ እነዚህ በማን ላይ ነው እንደዚህ circle አድርጎ ያሉት አሉት። إلى من هو يزعم أنه نبي፣ እኔ ነቢይ ነኝ የሚል ሰው ነው እንደዚህ circle አለው ከዙ ጋር። إن لم تقول لي العرب عجولا፣ አረቦች ቾካላ ነህ ባይሉኝ፣ he was not believing in ዲን የለውም አያውቅም ሰውየው፣ ሄጄ አንገቱን እቆርጠዋለሁ ብሎ ዛተ። ይህንን ሲሰሙ እንደነ አቡበከር እና ሰይድና ዑመር እና ሰይድና ሐምዛ ሰውየውን try to take care of him፣ ነቢያችን ተው አሉት። መጣ ሰውየው። ይሄ የያዘው እንደ አሳ የሚጠመድ ነገር ነው። He is almost dead በእጁ ያለው። يا ضب ብሎ በእጁ የያዘውን እንስሳ ነቢያችን ይሄ የሞተውን እንስሳ ማነጋገር ጀመሩ። ድምፅ ሰጠ። እጁ ላይ ያለው እንስሳ لبيك يا نبي الله፣ የነቢያችን ሆይ አቤት ብሎ ተናገረ። እንስሳው በእጁ ላይ አለ። Shock ሆነ ሰውየው፣ shock። ያ animal ኡ አረብኛ ቋንቋ የማቅ መናገሩን Testify ማድረጉ ሳይ ሸሃዳውን አድርጎ ወደ ዲኑ ገባ። ፍቀዱልኝ አለ። እኔ ብቻ ሳይሆን ወደ ጎሳዎቼ በሙሉ ቤተሰቦቼ ጋር ሄጄ በሙሉ ይዣቸው እመጣለሁ። ሄዶ ይዟቸው መጥቶ ወደ ዲን ገቡ። ያንን አይነት ምስራች ገና ወደፊት መጪውን 40 ስንት ዓመት በኋላ የሚከሰተውን በትንቢት መልክ if you will ነቢ ሺት ለእናታችን አሚና የምስራቹን ነገሩት። ይህንን ነው በመውሊድ የምንቀራው። Exactly that's what we read። ይሄ የመውሊድ book የምንቀራው ይሄንን ነው። በሶስተኛው ርዕስ طيب ከዛ ثم انصرف. فلما كان في الشهر الثالث دخل علي رجل له سكينة ووقار وعليه ضياء وأنوار وهو يشير بيده إلى فؤادي ويقول الصلاة والسلام عليك يا مدثر። በሶስተኛ ወሩ በጣም content የሆነ ያልተረበሸ ተረጋግቶ የሚሄድ illuminated የሆነ ነጸብራቅ ፊቱ ላይ ያለው ሰው መጡ አሉ። በነቢያችን እናት ገብቶ የነቢያችን በእናታቸው ሆድ ያሉትን ሰላምታ እንደዚህ እያሉ الصلاة والسلام عليك يا مدثر፣ ሱረት ሙደሲር يا أيها المدثر ብሎ ቁርአን የወረደውን ወደፊት የሚወርደውን ያንን በዛ አይነት ፕሮቶኮል ሰላምታ ሰጡ። قلت له سيدي من أنت፣ ማን ልበል አሏቸው። قال أنا النبي إدريس፣ እኔ እኮ ነቢ ኢድሪስ ነኝ አሉ። በሶስተኛ ወር መጥቶ ምስራቹን የነገሩ ነቢያችን እናት ነቢ ኢድሪስ ናቸው። እሺ فقلت وما تريد يا إدريس፣ ኢድሪስ ምንድን ነው የምፈልጉት ብሎ ጠየኳቸው አሉ። ከዛ ሲመልሱ قال أبشري يا آمنة፣ አሚና ሆይ ምስራቹ ይድረስሽ። ምንድን ነው ምስራቹ? فقد حملت بالنبي الرئيس والجوهر النفيس صاحب التسبيح والتقديس ثم انصرف። አሚናዬ የተሸከምሽው ልጅ እኮ የነቢዮች ሁሉ ረኢስ የሆነ አለቃ የሆነ ነው የተሸከምሽው። በጣም ብዙ ተስቢሕ የሚያደርግ የተቀደሰ ልጅ ነው እኮ የተሸከምሽው። ይህንን ምስራች ልነግርሽ ነው የመጣው ብሎ ይህንን ምስራች ነግሮ ሄዶ በአራተኛው ወር فلما كان في الشهر الرابع دخل علي رجل أسمر مليح المنظر وهو يشير بيده إلى فؤادي ويقول። በአራተኛ ወር ጠየም ያለ ሰው በጣም መልከ መልካም የሆነ ሰው መጣ አሉ። እንደ ሌሎቹ ነቢያቶች መጥቶ ሰላምታ እንደሰጡ ያንንም በነቢያችን ሆድ ውስጥ ያሉትን ወደ እናታቸው ሆድ ምልክት እያደረጉ ሰላምታ ሰጡ። ምን እያሉ? الصلاة والسلام عليك يا صادق፣ የአላህ ሰላምታና ሰላምታ የድረሱ እውነት የምናገሩ ነቢይ ሆይ፣ ወደፊት ነው ነቢይ መሆኑት ምስራቹን ነው ይግባን። الصلاة والسلام عليك يا صفوة الكريم الخالق። فقلت له سيدي من أنت፣ ማን ነው እርሶ ብሎ ጠይቋቸው። የዛን ጊዜ قال أنا نوح፣ እኔ እኮ ነቢ ኑሕ ነኝ አሏቸው። በኋላ የእናታችን አሚና ጠየቋቸው። فقلت وما تريد يا نوح፣ ኑሕ ምን ፈለጉ ብሎ ጠየቋቸው። قال أبشري يا آمنة፣ አሚና ሆይ ቢሻራ ይድረስሽ፣ የምስራቹ ይድረስሽ። ምንድነው ምስራቹ? فقد حملت بالنبي الممنوح صاحب النصر والفتوح الذي ذكاؤه في الآفاق يفوح ثم انصرف። አሚናዬ የተሸከምሽው እኮ በጣም የተባረከ የተቀደሰ ልጅ ነው። የአላህ ልገሳ ያገኘ መምኑሕ ያገኘ ነው። ብዙ ወደፊት ተከታዮቹ ብዙን ፍቱሓት እያደረጉ ብዙ ሀገሮችን ዲናቸው የሚዘረጋላቸው ናቸው። Look now እስከ ቻይና ድረስ፣ South America, on the whole globe every four person on earth is a Muslim። ያንን የምስራች መጪውን ከስንት ዓመታት በፊት በነቢ ኑሕ ለእናታችን አምና ተነገራቸው። طيب፣ በአምስተኛው ርዕስ فلما كان في الشهر الخامس دخل علي رجل حسنه كامل مكمل ووجهه مجمل وهو يشير بيده إلى فؤادي ويقول: الصلاة والسلام عليك يا زين المرسلين، الصلاة والسلام عليك يا إمام المتقين. قلت له: سيدي من أنت؟ በአምስተኛ ወር እንደ ሌሎቹ ነቢያቶች መጥቶ ምስራች እንደነገሩት በጣም ግርማ ሞገስ ያለው፣ ጥሩ ገጽም ፊቱ ላይ ያለው መጥቶ ወደ ሆዳቸው ምልክት እያደረገ ሰላምታ ሰጠ። ምን እያለ? الصلاة والسلام عليك يا زين المرسلين، الصلاة والسلام عليك يا إمام المتقين። የአላህ ሰላምታና ሰላም ይድረሱት የኢማሞች ሁሉ፣ ተቅዋ ያላቸው ሁሉ ኢማም የሆኑት ለነቢያችን ገና ወደፊት ለነቢ ለሚሆኑት ነው። ያንን ምስራቹ ነገሯቸው። እርሶስ ማኖት ብሎ ጠየቋቸው። قال أنا نبي الله هود፣ እኔ እኮ ነቢይ ሁድ ነኝ። እሺ፣ فقلت: وما تريد يا هود? ነቢ ሁድ ሆይ ምንድን ነው መልእክቶ? قال: أبشري يا آمنة፣ አሚናዬ ምስራቹ ይድረስሽ። ምንድን ነው ምስራቹ? فقد حملت بالنبي المسعود والرسول المحمود صاحب الكرم والجود واللواء المعقود ثم انصرف። አሚናዬ እኮ የተሸከምሽው ልጅ በጣም ደስተኛ የሆነ ልጅ ነው። የተባረከ የተወደደ ነቢይ ነው። ብዙ generosity ያለው ነው። ይህንን የመሰለ ምስራች ነግሮ ሄዱ። በስድስተኛ ወርስ فلما كان في الشهر السادس دخل علي رجل جليل المقدار كثير الأنوار وهو يشير بيده إلى فؤادي ويقول: الصلاة والسلام عليك يا حبيب المحبوب، الصلاة والسلام عليك يا بغية المطلوب. فقلت له: سيدي من أنت؟ በስድስተኛ ወር እንደዛውም በጣም መልከ መልካም የሆኑ በጣም ብዙ ኑር ያላቸው ገቡና ወደ እናታችን ሆድ ምልክት እያደረጉ ለነቢያችን الصلاة والسلام عليك يا حبيب المحبوب፣ የአላህ ሰላምታና ሰላምታ ይድረሶት የተወዳጁ ነቢያችንን ሰላምታ ሰጡ። ሆዳቸው ውስጥ ገና እያሉ ማለት ነው። ከዛ فقلت: وما من أنت? قال: أنا إبراهيم الخليل፣ እኔ ነቢ ኢብራሂም ነኝ አሏቸው። فقلت: وما تريد يا إبراهيم? ኢብራሂም ሆይ ምን ፈለጉ፣ ምን መልእክት አለዎት ብሎ ጠይቋቸው። فقال أبشري يا آمنة፣ አሚናዬ ምስራቹ ይድረስሽ አሏቸው። ምንድነው ምስራቹ? فقد حملت بالنبي الجليل والرسول الفضيل والحبيب الخليل ثم انصرف። በጣም እኮ የተባረከ የአላህ ገጽ በረከቱን ያገኘ፣ በአላህ ዘንድ ፈድል ያገኘ ሐቢቡላህ የሆነው ልጅ ነው እኮ የተሸከምሽ ብሎ ይህንን ነግሮ ሄዱ። فلما كان في الشهر السابع፣ ሰባተኛ ወርስ دخل علي رجل أملح ووجهه من البدر أصبح وهو يشير بيده إلى فؤادي ويقول: الصلاة والسلام عليك يا صفوة الإله، الصلاة والسلام عليك يا عظيم الجاه. فقلت له: سيدي من أنت؟ በሰባተኛ ወር የመጡት መልከ መልካም የሆኑ አዲስ ወር ጨረቃ ስወጣ ነጸብራቁ እንዳለ እንደዛ የሚያበሩ መጡ አሉ። ከዛ ሰላምታ ከሰጡ በኋላ ወደ ነቢያችን እናት ሆድ ምልክት እያደረጉ ነቢያችንን ሰላምታ ለማለት ናቸው። በሰባተኛ ወራቸው እርሶስ ማኖት ብሎ ጠየቋቸው። قال أنا أبوه إسماعيل الذبيح፣ እኔ እኮ አባቱ እስማዒል ዘቢሕ ነኝ አሏቸው። فقلت له: سيدي وما تريد? ምን ፈለጉ ብሎ ጠየቋቸው ነቢ እስማዒልን። قال أبشري يا آمنة፣ አሚናዬ የመጣሁት እኮ የምስራች ልነግርሽ ነው። ይሄ ለዚህ የተሸከምሽው በሆድሽ ምስራቹስ ምንድን ነው? فقد حملت بالنبي المليح صاحب النسب الصحيح واللسان الفصيح ثم انصرف። አሚናዬ እኮ የተሸከምሽው ልጅ በጣም መልከ መልካም ልጅ ነው። ነሰቡ በሙሉ ዝርያቸው እንደቆጠርናቸው እስከ 25 የነቢያችን ቅድመ አያቶች በኒካህ በትክክል የተጋቡ ምንም ውዥንብር ምንም የሌላቸው ናቸው እና ኮልታፋም አይደሉም። በትናንሽ ቃል ብዙ ነገር የሚያብራሩ፣ ይህንን አይነት ተአምር ያለው ልጅ ነው የተሸከምሽው ብሎ በሰባተኛ ወር ነቢ እስማኤል ለእናታችን አሚና ምስራቹን ነግሮ ወጡ። እሺ፣ በስምንተኛ ወርስ? فلما كان الشهر الثامن دخل علي رجل طويل القامة مليح الهامة وهو يشير بيده إلى فؤادي ويقول: الصلاة والسلام عليك يا إمام الأبرار، الصلاة والسلام عليك يا حبيب الملك الجبار. فقلت له: سيدي، من أنت؟ በጣም ረዥም የሆኑ ሰው መጡ። በጣም ሀይባ ያላቸው። እሺ፣ በዛ እርሶስ ማኖት ብሎ ጠየቋቸው። እኔ ያሉ፣ እኔ ነቢ ሙሳ ነኝ፣ ሙሳ ኢብን ዕምራን ነኝ አሉ። فقلت: وما تريد يا موسى؟ ሙሳ ምን መልእክት አሎት ብሎ ጠየቋቸው። قال: أبشري يا آمنة፣ አሚናዬ ምስራቹ ይድረስሽ። ምንድን ነው ምስራቹ? فقد حملت بمن ينزل عليه القرآن ويكلمه الرحمن ويزين به الثقلان ثم انصرف። አሚናዬ የተሸከምሽው እኮ ወደፊት ነቢይ ሆኖ ቁርአን የሚወርድለት ልጅ እኮ ነው የተሸከምሽው። አላህ አምሳያ የሌለው የአላህን ከላምም የሚያውቅ ይሆናል። ከላሙላህ ይህንን የሚዛኑን የአኺራውን በነቢያችን የተነሳ ባላቸው ገጽ በረከት ሚዛን ከፍ የሚያደርግላቸው ነው ብሎ ይህንን ምስራች ለእናታችን አሚና ነግሮ ወጡ። በዘጠነኛ ወርስ? فلما كان في الشهر التاسع دخل علي رجل لابس الصوف وهو بالعبادة موصوف، فأشار بيده إلى فؤادي وهو يقول: الصلاة والسلام عليك يا زين الخلائق، الصلاة والسلام عليك يا مظهر الحقائق. فقلت له: سيدي، من أنت؟ قال: أنا عيسى ابن مريم. ብቁ የሆነውን የሱፍ ቆንጆ ሱፍ ለብሶ ከዛ መጡ። በጣም መልከ መልክ ያላቸው። እርሶስ ማን ነው ብሎ ቢጠይቋቸው እኔ ነቢ ዒሳ ነኝ አሉ። ነቢ ዒሳስ ምን መልእክት አሎት ብሎ ይጠይቋቸው። قال أبشري يا آمنة፣ አሚናዬ ምስራቹ ይድረስሽ። ለምን? فقد حملت بالنبي الأكرم والعطوف الأرحم وفي هذا الشهر تضعين محمد صلى الله عليه وسلم። አሚናዬ የተሸከምሽው በጣም ረሕማ ያለው በረካ ያለው እንዲሁ በዚህ ዘጠነኛ ወር የሚወለጅ ልጅ ነው ብሎ ይህንን ምስራች ነግሯቸው ነው። ከዛ በኋላ ሊወልዱ አካባቢ ተአምር በ12ኛው ረቢዑል አወል ሰኞ ከፈጅር ሰላት በኋላ ዓመል ፊል የአብርሃ ወታደሮች ከነዚህ ሆኖቹ በተፈረካከሱበት በ60 ቀን በኋላ ተወለዱ ማለት ነው። ሲወለዱ የጩኸት መጮህ የጮኸው ኢብሊስ ተናዶ ጮኸ። ሱብሓነላህ። ኢብሊስ ፋቲሓም ሲወርድ ጮኋል። ነቢያችን ሲወለዱ በሽቆ አፈር እየወሰደ በራሱ ላይ እየዶለ እንደ እብድ የጮህበት ጊዜ ነው። እነዚህ በውሃቢዝም የተመረዙ ሰዎች የምንላቸው እባካችሁ እንደ ኢብሊስ አትጩሁ። በነቢያችን መውሊድ ተከፍታችሁ ተደፍታችሁ ኡማውን ለመዋጋት አታክብሩ፣ attack ለማድረግ ሙያችሁ አይሁን። ይሄ የኢብሊስ ስራ ነው። ኢብሊስ ብቻ ነው የተከፋው እንደዛ የጮኸው እንደ ጉድ። አትጩሁ፣ እንዳበደ ውሻ አትጩሁ፣ ተደሰቱ ነው የምንላቸው። አላህ ይክፈትላቸውና ነቢያችን ሲወለዱ አጠገባቸው እናታችን አሚና ጋር የነበሩት አሽፋ ቢንት አምሩ ይባላሉ። በኋላ የአብዱራህማን ብን ዐውፍ أحد العشرة المبشرين بالجنة እናት።
እና ሊወልዱ ولما ولدته أمه خرج منها نور أضاءت له قصور الشام። ከመካ እስከ ከመዲና እስከ ሻም ያለውን distance አላህ ያሳያችሁ። Thousands of mile አላህ ይቻለዋል። We talking about the power of Allah. ኑር ኑሩ ኑር በራለኝ አሉ። እሳቸው ነው የተናገሩት የእናታችን አደም። ያንን ተአምር መውለዳቸውን ምስራቹን ለነቢያችን አያት ለዓብዱልሙጠሊብ ነገሩ። فجاء عبد المطلب مستبشرا مسرورا። ዓብዱልሙጠሊብ የነቢያችን አያት የአባታቸው አባት ተደስቶ የልጃቸው ልጅ መወለድ ደስ ብሏቸው وحمله فأدخله الكعبة። እንደተወለዱ ሙጫውን ሙሐመድ ሰለላሁ ዐለይሂ ወሰለም ይዞ ካዕባ አስገቧቸው። وشكر الله አላህን አመሰገኑ። ودعاه وسماه محمدا رجاء أن يحمد። እሳቸው ናቸው መጀመሪያ ለነቢያችን ይህንን ስያሜ ሰይሞ ሙሐመድ ብሎ የሰየሟቸው። ማንም በዛ ስም ተሰይሞ አያውቅም ከነቢያችን በፊት። በ Arabian Peninsula nobody was ever called that name። ሙሐመድ የተባሉበትም ደግሞ አላህን ለማመስገን ነው። رجاء أن يحمد። Yes፣ በጣም ባለውለታችን ናቸው። ሰላቱን ያወቅነው በነቢያችን ነው ዓለይሂ አፍደሉ ሰላቱ ወሰላም። መጾሙን ያወቅነው በነቢያችን ነው ዓለይሂ ሰላቱ ወሰላም። የጎረቤት ሀቅ ያወቅነው በነቢያችን ነው ዓለይሂ ሰላቱ ወሰላም። ቁርአንን ያወቅነው በነቢያችን ነው። በዲኑን በአኺራም በዱንያ ያለውን በሙሉ መንባዕ እውቀቱን ያወቅነው በነቢያችን። በጣም ባለውለታችን ናቸው። በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። እና ልጅ ሲወለድ የሚደረገው ዓቂቃ አለ፣ እርድ ታርዶ። አያታቸው ለነቢያችን በዚህ በተወለዱ ዓቂቃ አረጉላቸው። ወአጥዓመ ናሰ ከማ ካነ ልዓረብ የፍዓሉን። ከዛ በ Arabian Peninsula ላይ ይደረግ እንደነበረ በአዲሱ ልጅ መወለድ ምግብ ሰርቶ ህዝባቸውን አበሉ። በእንዲህ አይነት ደስታ ሲወለዱ وكانت حاضنته أم أيمن፣ መጀመሪያ ሞግዚት የሆኑላቸውም እኛ ሀበሾች በጣም በልዩ ከነቢያችን ጋር ጥልቅ ትስስር ነው ያለን። በሞግዚትነት ያሳደጓቸው እኚህ ኡሙ አይመን ይባላሉ። ኡሙ አይመን በረካ አልሐበሽያ ይባላሉ። የሀበሻ ሰው ናቸው። የአያታቸው በባርነት የነበሩ ከዛ ወደ አባታቸው ባለቤትነት የሆኑ በዲኑ እስከሚገቡ ድረስ ኡሙ አይመን ለነቢያችን በጦት መጥባት እናትም ናቸው ማለት ነው። ኡሙ አይመን የነቢያችንን አሳድጎ ጦታቸውን ጠብተዋል። እናታቸው ናቸው ማለት ነው። እኛ ሀበሾች ሙስሊሞች ከነቢያችን የሚያጅብ እኮ ነው። የአላህ መሺያ ሆኖ ሀበሻዋ እናታችን ናቸው ማለት ነው። ኡሙ አይመን so biologically እናታቸው አሚና ናቸው። Biologically፣ religiously ደግሞ ጦት በመጥባት እናት የሆኗቸው አንዷም ኡሙ አይመን ናቸው። የሀበሻዋ በረከት። وقد بقيت حتى أسلمت وهاجرت وتوفيت بعد النبي صلى الله عليه وسلم ب5 أشهر أو ب6 أشهر. ኡሙ አይመን ነቢያችን አድጎ ነቢ ሆኖ ወደ ዲኑ ዳዕዋ አድርጎላቸው ዲኑ ገብቶ ከሳቸው የተወለደ ልጃቸው ኡሳማ ለነቢያችን በሸሪዓ ወንድም ሆናቸው ማለት ነው።
የተወለዳቸው ሁለት ልጆች ነበሩ። የነቢያችን ወንድም ሆኑ ማለት ነው። እና እንዲህ አይነት ትስስር ነው ከነቢያችን ጋር እኛ ሀበሾች ያለን። ነቢያችን ከሞቱ በኋላ 5 ወር ወይ 6 ወር በኋላ ኡሙ አይመንም ሞቱ ማለት ነው። ከነቢያችን ከተወለዱ ከእናታቸው በኋላ ጦት የጠቡት ሱወይባ፣ ሱወይባ የአባለሀብ በባርነት የነበረች ነች እና ልጅም ነበራት መስሩሕ የሚባል። ሰይድና ሐምዛንንም የነቢያችንም አጎት ጦት አጥብታለች። So እዚህ ላይም መስሩሕም ለነቢያችን በጦት መጥባት ወንድማቸው ናቸው ማለት ነው። ሐባስ አጎታቸውም የሱወይባን ጦትን በመጥባት እናታቸው ናቸው፣ ወንድማማችም ሆነዋል ማለት ነው። So በሪዳዓ ጦት በመጥባት ቤተሰብ ትስስር ሆኑ ማለት ነው። እቺ ሱወይባ የአባለሀብ የአጎታቸው የአባለሀብ ባሪያ ነበሩ። ነቢያችን ሲወለዱ ደስ ብሎት በጣም ነቢያችን በሙጫነት ይወዱ ስለነበር የወንድማቸው ልጅ እችን ሱወይባ ነፃ ወጧት። እዚህ ላይ ማስተካከል በጣም የሚያስፈልግ አለ። አባለሀብ በኋላ ነቢያችን ነቢ ሆኖ ዳዕዋ ሲያደርጉለት እሳቸውን ጭምር ዳዕዋቸውን ሲዋጋ የነበረ፣ በቅጥፈት በጥመት የነበረ ነበር። በከሃዲነት ነው የሞተው፣ በሙስሊምነት አይደለም። እና በነቢያችን መወለድ ደስ ብሎት ሱወይባን ከባርነት ነፃ ስላወጣት ሰኞ ሰኞ በመቃብሩ ዕቅባት አይወርድበትም ብሎ የሚቀባዥሩ ሰዎች አሉ። ይሄ ትክክል አይደለም። በካህዲነት ለሞተ ሰው ምንም ላ ዩኸፈፉ ዐንሁም ብሏል አላህ። ምንም እረፍት አይኖረውም በገሃነም በካፍርነት በካሃዲነት ለሞተ ማለት ነው። So አባለሀብ ሱወይባን በነቢያችን መወለድ ደስ ብሎት ነፃ ቢያወጣትም እሱ ከገሃነም እሳት ነፃ ይወጣል ማለት አይደለም። ምክንያቱም በከሃዲነት ስለሞተ በሙስሊምነት አልሞተም። ነቢያችን ዓለይሂ ሰላቱ ወሰላም አራት አጎቶች ነበሯቸው። እነሱን በቀጣይ ትምህርት በዝርዝር የምንሄድበት ይሆናል ማለት ነው። እና ለዛሬ እዚህ እናቆምና ከዛ በኋላ በጦት መጥባት በሞግዚትነት ያሳደጓቸው ሐሊመቱ ሳዕዲያ አሉ። ያንን ደግሞ በቀጣይ ትምህርታችን ኢንሻአላሁ ተዓላ በዝርዝር የምናየው ይሆናል። በሰማነው የምንሰራው አላህ ያድርግልን፣ የምንሰራበት አላህ ያድርገን። የነቢያችን ገጽ በረከት ሁሌ አላህ አይለየን። ተናግረው ከሚያናግረውን አላህ ያዝልን። የነቢያችን መሐባ አላህ ይግለጥልን፣ አላህ ያዋደን። የነቢያችን መወለድ ደስ የሚያሰኝ ነውና ደስታን ሁል ጊዜ ለልጅ ልጆቻችንን የምናስተምር አላህ ያድርገን። የነቢያችንን መውሊድ በወጉ የምናከብር፣ አክብረንም ገጽ በረከቱን የምናይ አላህ ያድርገን። ሰማይ ያለው ሲሳይ በሙሉ መሬት ይውረድ፣ መሬት ያለው እንቅፋት በሙሉ ይነሳ። መሐባ ይግባ፣ ጥላቻ ይውጣ፣ ዓፊያ ይግባ፣ በሽታ ይውጣ። ሀጃችን አላህ ይውጣልን። ሑስነል ኺታም አላህ ይስጠን። እኽላስ አላህ ይስጠን። አደብ አላህ ይስጠን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወላሁ ስብሓነሁ ወተዓላ አዕለም ወአሕከም።
መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ መርሐባ፣
መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ መርሐባ፣
መርሐባ መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ መርሐባ፣
መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ መርሐባ፣
መርሐባ መርሐባ يا حور العين መርሐባ جد الحسين መርሐባ፣
መርሐባ፣ መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ መርሐባ፣
ወዳጂ يا نبي سلام عليك يا رسول سلام عليك መርሐባ፣
መርሐባ፣ መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ መርሐባ፣
መርሐባ يا نبي سلام عليك عليك مرحبا.
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
يا محمد يا حبيبي.
መርሃባ።
يا حبيبي يا طبيبي መርሃባ።
መርሃባ ነቢ መርሃባ።
ወዳጅ ነን።
መርሃባ ነቢ መርሃባ መርሃባ።
يا معيد يا ممجد.
መርሃባ።
يا إمام القبلتين መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
አንተ ሸምሱ ላንተ በድሩ።
መርሃባ።
አንተ ኑሩ ፈውቀ ኑሪ መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
አንተ የስሩ ወጋሊ።
መርሃባ።
አንተ ሚስባሁ ሱዱሪ መርሃባ።
መርሃባ ነቢ መርሃባ።
የጠይባው።
መርሃባ ነቢ መርሃባ መርሃባ።
በዱዓ ስሙ ካልገባ መቼ ያገኘዋል አጀባ መርሃባ።
መርሃባ። መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
ውዱ በውስጡ ያልገባ እምነቱ ሆኗል ገርባባ መርሃባ።
መርሃባ። መርሃባ ነቢ መርሃባ።
ወዳጂ።
መርሃባ ነቢ መርሃባ መርሃባ።
ወንድሜ ግራ ትጋባ።
መርሃባ።
በውዱ በጊዜ ግባ መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
ሙሂቡ ሌት ቀን ሲያነባ።
መርሃባ።
ናበሉት መዲና ግባ መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
ተጠርቶ ደረሰ ጠይባ።
መርሃባ።
በሐዋ ድቤ የደባ መርሃባ።
መርሃባ ነቢ መርሃባ።
ወዳጅ ነን።
መርሃባ ነቢ መርሃባ መርሃባ።
ሙስጠፋ የኑር አበባ።
መርሃባ።
የገዛው ሸርቀው ወገርባ መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
ሰይዲ አባ ዘይነባ።
መርሃባ።
አርሽን ወጣበት ባጀባ መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
ተወለደና በካዕባ።
መርሃባ።
ሄዶ ነገሰ በጠይባ መርሃባ።
መርሃባ ነቢ መርሃባ።
የጠይባው።
መርሃባ ነቢ መርሃባ መርሃባ።
ቢሰፍሩ ጊዜ በጠይባ።
መርሃባ።
መዲና ሞላች በሃይባ መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
ናፈቀኝ የዲኑ አበባ።
መርሃባ።
የሚያምረው ያለው በጠይባ መርሃባ።
መርሃባ ነቢ መርሃባ።
ወዳጅ ነን።
መርሃባ ነቢ መርሃባ መርሃባ።
አንተ ያ ገውሰል አሂባ።
መርሃባ።
ሰየሁኝ ባንተ ሙሐባ መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
መልከ መልካም ነው ደርባባ።
መርሃባ።
ዘላለም ሆድም ያባባ መርሃባ።
መርሃባ ነቢ መርሃባ።
የጠይባው።
መርሃባ ነቢ መርሃባ መርሃባ።
አንዲት ዛፍ ሐረም አብባ።
መርሃባ።
ፍሬዋ በከውኑ ረባ መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
ሙሂቡ ኑር እየቀባ።
መርሃባ።
ይዘይነዋል በሃይባ መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
ጧት ማታ ዘምቶ ከጠይባ።
መርሃባ።
ሙሂቡን ይዟል ቀለባ መርሃባ።
መርሃባ ነቢ መርሃባ።
ወዳጂ።
መርሃባ ነቢ መርሃባ መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
መርሃባ ነቢ መርሃባ።
መርሃባ።
መርሃባ ነቢ መርሃባ መርሃባ።
ሐቢቢ ሰላም አላ ረሱሉ ሰላም አላ።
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 ቢስሚላሂ ብዬ ልጀምር መድሁን።
ሐቢቢ ሰላም አላ ረሱሉ ሰላም አላ።
ስሙን ላነሳሳው አሁንም አሁን።
ሐቢቢ ሰላም አላ ረሱሉ ሰላም አላ።
መቼም አይጠገብ ሙሐመድ አሚን።
ሐቢቢ ሰላም አላ ረሱሉ ሰላም አላ።
በውዱ ተይዤ አጣው የሚኮነ።
ሐቢቢ ሰላም አላ ረሱሉ ሰላም አላ።
ጌታ የዋዘነ እጅግ አለህ መላ።
ሐቢቢ ሰላም አላ ረሱሉ ሰላም አላ።
አንድ ንፋስ ነፍሳ ከመዲና ጠይባ።
ሐቢቢ ሰላም አላ ረሱሉ ሰላም አላ።
አወድ የምትል ያንን ባለ ሐይባ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
አቅል የምትነካ ሩህ የምታባባ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ብዬ ተቀበልኳት አህለ ወመርሐባ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ጀመርኩኝ ዘገባ የከውኑን ቀምጣላ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ጀመርኩኝ ዘገባ የከውኑን ቀምጣላ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ሀቢቢ ረሱሉ ሀቢቢ ረሱሉ ያላንቱ መኖሩን አልቻልኩትምና፣
ሰላም አላ ሰላም አላ። ሰላም አላ ሰላም አላ። ሀቢቢ ሰላም አላ ረሱሉ ሰላም አላ።
ያላንቱ መኖሩን አልቻልኩትምና፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ብቅ ብለው እዩ ያሸምሰል መዲና፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
መግለጽ በማልችለው ናፍቅ ያለሁና፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ትረጋጋ ነፍሴ ባይኔ ልዩሁና፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
መንሻውም ይምጣና ከአላህ ረበል መውላ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ሀቢቢ ረሱሉ ሀቢቢ ረሱሉ አንቱን ላነገሰው ትልቁ ጌታዬ፣
ሰላም አላ ሰላም አላ። ሰላም አላ ሰላም አላ። ሀቢቢ ሰላም አላ ረሱሉ ሰላም አላ።
ደሞ ላረገልኝ ጋሻ መከታዬ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ለከፋው ተራራ ላረገው ጥላዬ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ዳይም ሳይቋረጥ ይመስገን ጌታዬ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ሁሉም ባንቱ ላይ ወጥተናል በሞላ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ሁሉም ባንቱ ላይ ወጥተናል በሞላ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ሀቢቢ ረሱሉ ሀቢቢ ረሱሉ ከሁሉ አበለጠ ነቢን ሲሰጠን፣
ሰላም አላ ሰላም አላ። ሰላም አላ ሰላም አላ። ሀቢቢ ሰላም አላ ረሱሉ ሰላም አላ።
ሳይቀንስ ዘርግቶ ክብረቱን ሰጠን።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ነብዩም ቀናብን እኛን በሰጠን፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
አልሰማህም እንዴ ሙሳ ያለውን?
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ኡመቱ ለሆነ ለዚህ ለዘንፋላ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ኡመቱ ለሆነ ለዚህ ለዘንፋላ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ሀቢቢ ረሱሉ ሀቢቢ ረሱሉ ብሎ እንደለመነው የጫሊው ሰይዲ፣
ሰላም አላ ሰላም አላ። ሰላም አላ ሰላም አላ። ሀቢቢ ሰላም አላ ረሱሉ ሰላም አላ።
ለዱንያ እንኳን አላውቅ ማረስ መነገድ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ለአኼራ መቆም መጾም መስገድ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
አጥቼ ከሀድራው ለምን ልወገድ?
ሀቢቢ ሰላም አላ ረሱሉ ሰላም አላ።
የሙሀባው ንግድ ያክብረኝ በሞላ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
የሙሀባው ንግድ ያክብረኝ በሞላ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ሙራዱ በእኔ ላይ ግልጽ ሆኖ ይታያል።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ከመጾም ከመስገድ እሱ መች ይለያል።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
በሙሀባው ደግሞ ሌት ቀኑን ይሰያል።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ወርቄዋ ሙሀባ ሁሉን ያስገበያል።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ይህንን ያስነያል ንግግሩ ሁላ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ያፈነኝ ጨለማ ባንቱ መድረስ ይንጋ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
የዋለለው ልቤ ባንቷ ይዞ ይርጋ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ከንቱ አርጎኝ እንዳይቀር የወንጀል አደጋ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
የራህመቱ ጥላ ወደ እኔ ይዘርጋ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
አይቼው ልጠጋ በሩህም በገላ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ሀቢቢ ረሱሉ ሀቢቢ ረሱሉ አልሐምዱሊላሂ መንሻው ነው ብዬ፣
ሰላም አላ ሰላም አላ። ሰላም አላ ሰላም አላ። ሀቢቢ ሰላም አላ ረሱሉ ሰላም አላ።
አንዱ ወንድም ነበረ ይልንገሩህ ነብዬ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ባንቱ የሚያለቅስ ሩህ ጅስሙ የሰየ፣
ሀቢቢ ሰላም አላ ረሱሉ ሰላም አላ።
አትስቱት ይባላል ኑርዬ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
አንቱም አትስቱት ይባላል ኑርዬ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
አስገቡት ጌትዬ አንቱ ከረም ጥላ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
አስገቡት ጌትዬ አንቱ ከረም ጥላ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ራህመት ደህንነቱም በሱም በአስዋቡም።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
በሴትም በወንድም ወደ እሱ በገቡ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
በልጅ በልጅ ልጁ ደግሞም በሙሒቦ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ይዘው ትርጌትዬ ረሃመት ዝናቦ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ጠየኩ ወሃቡ ዓለሙን የሞላ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ጠየኩ ወሃቡ ዓለሙን የሞላ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ጠየኩ ወሃቡ ዓለሙን የሞላ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።
ሀቢቢ ሰላም አላ ረሱሉ ሰላም አላ።